ሰላም ሰላም ውድ አድማጮቻችን፣ ይህ የያ ስፖርት ነው። ውድ አድማጮቻችን፣ አርሰናልን የሚመለከቱ አዳዲስ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ የእናንተን አስተያየት የምጠብቅ ነው የሚሆነው። የመጀመሪያው መረጃችን የሚሆነው እንግዲህ ውድ አድማጮቻችን፣ አርሰናል የፓሪስ ሳን ጀርመኑን የአማካኝ መስመር ተጫዋች ይፈልጋል። ሊ ካንጊን ይባላል። ይህ ተጫዋች እንግዲህ አንድሬ በርታ በአትሌቲኮ ማድሪድ የ sporting director ሚናቸው ጀምረው ይህንን ደቡብ ኮሪያዊ በተለያዩ ቦታዎች መጫወት የሚችል ተጫዋች ለማስፈረም ጥረትን አድርገው ነበር። አሁን በመጨረሻ ከፓሪስ ሳን ጀርመን ለማምጣት ይፈልጋሉ። እንግዲህ ይህ የ24 ዓመቱ የደቡብ ኮሪያዊ ተጫዋች አንደኛ በቀኝ መስመር ላይ መሰለፍ መቻሉ፣ ከዛ ውጭ ደግሞ የአጥቂ አማካኝ ሆኖ መጫወት መቻሉ አርሰናሎች እንደ ምርጫ ያዩታል። አርሰናሎች ይህንን ተጫዋች ለብዙ ጊዜም ሲመለምሉት ነበር። ፓሪስ ሳን ጀርመን ከዚህ ተጫዋች 22 ሚሊዮን ፓውንድን የሚጠብቅ ነው የሚሆነው። አንደኛ tactically ለእንግሊዝ ፕሪሚየር ሊግ ፍጥነቱ፣ በጠባብ space ኦች ውስጥ dribble ማድረጉ ለአርሰናል የተለየ ብቃትን የሚሰጠው ነው። ከሳጥን ውጭ shoot አድርጎ ማስቆጠሩ፣ በተለይ የምታስታውሱት እንግዲህ ቶተንሃም ላይ ያስቆጠሩ ተቀይሮ ገብቶ በጣም ጥሩ performance ኡን አሳይቶ የመጀመሪያውን ፓሪስ ሰን ጀርመን ከቶተንሃም ጋር ባደረጉት የሱፐር ካፕ ጨዋታ ላይ የመጀመሪያውን ጎል ያስቆጠረው እሱ ነበር። ስለዚህ በጣም የሚገርም ነው። ከዛ ውጭ box to box ም መሆን መጫወት የሚችል ነው። ስለዚህ አርሰናል የኤብሪች ኤዜ ዝውውር ማይሳካ ከሆነ ይህ ተጫዋች የዝውውር እቅዳቸው አካል አድርገውታል። ውድ አድማጮቻችን፣ እናንተ ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ቶኒ አዳምስ የአርሰናል legend እንግዲህ ቶኒ አዳምስ አስተያየቱን ሰጥቷል። ስለ ቶኒ አዳምስ አስተያየት ምን ትላላችሁ? መጀመሪያ አስተያየቱን ላቅርብላችሁ። አርሰናል ዋንጫዎችን ለማሸነፍ አምበል ያስፈልገዋል። ያ አምበል ደግሞ መሆን ያለበት ማርቲን ኦዴጋርድ ሳይሆን ዲክላን ራይስ ነው የሚል አስተያየቱን ሰጥቷል። ውድ አድማጮቻችን፣ በእናንተ እይታ ማን ልክ ነው ብላችሁ ታስባላችሁ? ሚኬል አርቴታ በተቃራኒው በኩል ደግሞ ተጫዋቾቹ አስተያየት አድርገው ተጫዋቾቹ ሀሳባቸውን አቅርበው ይህንን ሁኔታ ወስነዋል። ማርቲን ኦዴጋርድ በድጋሚም በተጫዋቾቹ ተመርጧል ብሏል። በእናንተ እይታ የአርሰናል አምበል ማን ቢሆን ብላችሁ ታስባላችሁ? Comment መስጫ box ላይ አሳውቁኝ። እንግዲህ በአጠቃላይ ያለውን ሁኔታ ስናየው ቶኒ አዳምስ አስተያየቱ የሚሰጠው እንግዲህ አንዳንድ በጣም ብዙ በኢንተርኔት የሚዘገቡ ዘገባዎችን እያየው ነበር። ቶኒ አዳምስ ላይ የተቃውሞ አይነት ሀሳቦች እየሰጠ ነበር። ነገር ግን በእኔ እይታ ቶኒ አዳምስ ማለት በአርሰናል በሮች ላይ የተሰራለት የአርሰናሉ ምርጡ አምበል ሆኖ የሚታወስ፣ በአርሰን ዌንገር ጊዜ ከአርሰን ዌንገር ጊዜ በፊትም በጣም ምርጥ ክህሎት ካላቸው አርሰናል ካፈሯቸው ምርጥ የመሀል ተከላካዮች ውስጥ አንዱ ነው። ብዙዎቹን ጥሯቸው በጣም እንደ አርአያ የሚቆጥሩት ቶኒ አዳምስን ነው። ቶኒ አዳምስ ይህንን አስተያየት መስጠቱ ታዲያ አርሰናልን ከመውደድ አንጻር እንጂ የተለየ ወይም ደግሞ ለተጫዋቾቹም መጥፎ ጥላቻ ኑሮት አይደለም። እሱ በነበረበት ጊዜ የአምበልነት ሚና በጣም ከፍተኛ ዓላማ የሚሰጠው ከፍተኛም ትርጉም የሚሰጠው ነበር እና ያንን ተከትሎ ተጫዋቹ ዓላማው ምንድን ነው? አርሰናል በሜዳዎች ውስጥ መታገል የሚፈልግ በእነሱ ጊዜ እንደነበረው የነ ቪዬራ የነ ቶኒ አዳምስ አይነት አምበሎች ያስፈልጉታል። በተለይ በጥሩ ሁኔታ መከራከርን የሚችል፣ ፍልሚያዎችን ማድረግ የሚችል፣ በጣም ብዙን ጊዜ የሚነሱ አይነት ከዳኞች ጋር ክርክር ውስጥ መግባት የሚችል፣ ስብስቡን ማገዝ የሚችል አምበል መሆን ይጠበቅበታል የሚል ነው የማይክል አርቴታ ስብስብ። አዲሱን ስብስብ ስታዩት ደግሞ እኔ በሀሳቡ ሙሉ በሙሉ በሚባል ደረጃ ባይሆንም የሆነ ያክል percent አልስማማም። ሀሳቡን እረዳለሁ። ዲክላን ራይስ አምበል ቢሆን የአምበልነት ባህሪ ያለው ስብስቡን በጣም ያነሳሳል። አንደኛ የግድ አምበል የሚባለው armband ኡን ወይም ደግሞ የአምበልነቱን ባጅ ያደረገ አይደለም። ዲክላን ራይስ ሙሉ ስብስቡን በሚገባ ማነሳሳት የሚችል፣ ለነኢታን ንዋነሪ፣ ለስካሊና እንዲሁም ደግሞ ለዳውንማን አርአያ መሆን የሚችል፣ በስብስቡ ውስጥ ያሉትን ጥሩ ነገሮች ሁሉ የሚያደርገው ተጫዋች ነው ብዬ አስባለሁ። ነገር ግን ኦዴጋርድ ደግሞ በአርአያነት የሚመራ ነው። በእያንዳንዱ ስልጠናዎች ውስጥ እንደ ኦዴጋርድ በአርሰናል ቤት ውስጥ የሚታተር ተጫዋች እንደሌለ ይታወቃል። ከዛ ውጭ ቡካዮ ሳካን መዝለል አይሆንም ወይ? ሁለተኛ አምበሉ የአርሰናል ቡካዮ ሳካ ነው። ሳካን ማስቀየም ወይም ደግሞ ሳካን አርሰናሎች እንዴት አምበል ነው፣ አምበልነቱ መጥፎ ነው ወይም ጥሩ ነው ብለን ለመተቸት አንችልም። ምክንያቱም ብዙ ጨዋታዎች ላይ ኦዴጋርድ ፊት ስለሆነ ኦዴጋርድ ነው አምበል የሚሆነው። ስለዚህ በእኔ እይታ እነዚህን ተጫዋቾች ትንሽ አስቸጋሪ አያደርገውም ወይ? ከዚህ ደግሞ ልምድን መውሰድ ያስፈልጋል። ለምሳሌ ቫንዳይክ በሊቨርፑል ቤት አምበል እንደሚሆን ይታወቅ ነበር። ነገር ግን ሄንደርሰንን እንደመጣ ከአምበልነት ማንሳት አልቻለም ነበር አይደል? ቫንዳይክ በቅርብ ጊዜ ነው ሄንደርሰንን መልቀቅ ተከትሎ አምበል የሆኑ። ስለዚህ ስብስብ ውስጥ አምበል ሆኖ የሚመሩ አእምሮ አረዳዳቸው ውስጥ ለምሳሌ አርሰናል ስብስብ ውስጥ ቲምበር አንዱ ነው፣ ገብርኤል አንዱ ነው በስብስብ ውስጥ እንደ አምበል የሚቆጠሩ። ሌላኛው የመሃል ተጫዋቹ ዲክላን ራይስ ነው። በሚቀጥሉት ጊዜያቶች የተጫዋቾችን ሁኔታዎች እያዩ የሚለወጥ ይሆናል። በቋሚ 11 ውስጥ ግን እስካለ ድረስ አምበል ሆኖ መምራት ያለበት ማርቲን ኦዴጋርድ ነው። ከዛ ውጭ ደግሞ ይህንን በደንብ አስረግጦ የተናገረው ማን ነው ካላችሁኝ በሚገርም ሁኔታ በጥሩ ሁኔታ ሚኬል አርቴታ አብራርቶታል። በእኔ እይታም ኦዴጋርድ ነው። ተጫዋቾቹም vote አድርገው ኦዴጋርድ ነው ብሏል። አዳዲስ ተጫዋቾችን የሚቀበልበት መንገድ፣ ወደ ስብስቡ የሚያቀላቀልበት መንገድ በጣም የተለየ ተጫዋች ያደርገዋል። በቀጥታ ወደ ዝውውሩ እንመለስ ውድ አድማጮቻችን። ሌላኛው መረጃ የሚሆነው እንግዲህ የሊያንድሮ ትሮሳርድ ጉዳይ ነው። ሊያንድሮ ትሮሳርድ አስቶን ቪላ ይህንን ተጫዋች ይፈልገዋል። ከዛም ውጭ የመጀመሪያ ንግግራቸውን አድርገዋል። 18 ሚሊዮን ፓውንድ ድረስ የማቅረብ ፍላጎት አላቸው። አርሰናሎች በዚህ ደስተኛ ናቸው። የተጫዋቹን ውሳኔ ነው የሚጠብቁት። 30 ዓመቱ ላይ ነው የሚገኘው። የመጨረሻ ዓመቱ ላይ ኮንትራቱ ላይ ነው የሚገኘው። ስለዚህ ተጫዋች መልቀቅን የሚፈልግ ከሆነ አርሰናሎች ሊለቁት ፍላጎት አላቸው። ይህም የሆነው ለምንድን ነው ካላችሁኝ ኮንትራት አልፈርምም ካለ በሚቀጥለው የውድድር ዓመት በነፃ ማጣት አይፈልጉም። 30 ዓመቱ ላይ የሚገኘው ቤልጅየማዊው የመስመር ተጫዋች እንዲሁም የአጥቂ አማካኝ ማለት የሚቻል ነው። አርሰናልን ለቆ የመውጣት እድሉ ሰፊ ነው። ኮንትራቱን ለመፈረም ጫፍ መድረስ አልቻለም። ንግግሮቹን ወደፊት ከመሄድ ይልቅ ወደኋላ እየተጓዙ ነው ያሉትና በአዲስ ኤጀንቶችን ማምጣቱን ተከትሎ ስብስቡን የመለቀቁ ነገር አጠራጣሪ አይደለም። አርሰናሎች ኮንትራት የሚፈርም ከሆነ ደስተኛ ናቸው፣ አስፈርመው ስብስቡ ውስጥ ለማስቀጠል። ነገር ግን ኮንትራቱን የማይፈርም ከሆነ ከስብስቡ እንዲለቅ አንድሬ በርታ ውሳኔያቸውን አሳልፈዋል። ሌላኛው መረጃችን የሚሆነው ኤቤሬቺ ኤዜን የሚመለከት ነው። ውድ አድማጮቻችን፣ በኤቤሬቺ ኤዜ ጉዳይ አርሰናሎች አሁን ሌላ ተስፋን አግኝተዋል። ምንም እንኳን ባለፉት ቀናቶች ቶተንሃም ገፋ አድርጎ ለማስፈረም ጥረትን ቢያደርግም አሁንም ኤቤሬቺ ኤዜ ምርጫው አርሰናል ነው። አርሰናሎች ደግሞ ተጫዋቾችን በዝውውር መስኮቱ ከለቀቁ በኋላ ነው ወደ ኤቤሬቺ ኤዜ ዝውውር የሚመለሱት። እንግዲህ አርሰናሎች በዝውውሩ መጨረሻዎች ቀናቶች ውስጥ አንዱ የሚጠበቀው የኤቤሬቺ ኤዜ ፊርማ ይሆናል። ሁለተኛው ሌላኛው መረጃችን የሚሆነው የሮድሪጎ ጉዳይ ነው። አርሰናሎች ከኤቤሬቺ ኤዜ እና ከሮድሪጎ ሁኔታ የግራ መስመሩን ተቀዳሚ ዓላማ አድርገው ሮድሪጎን ማስፈረም ላይ አተኩረዋል። ነገር ግን የሮድሪጎን በውሰት ውል ሙከራቸው እንግዲህ እየጣሩ ነው የሚገኙት። ይሳካል ወይስ አይሳካም የሚታይ ነው የሚሆነው። ሮድሪጎ ዳ ሲልቫ ጉየስ ቡድኑን ለቆ ይወጣል ወይ ሌላኛው ጥያቄ ነው የሚሆነው። ይህ ግን አርሰናልን ሊያጠናክር የሚችለው በመድፈኞቹ የምልመላ ክፍል ኃላፊዎች በአንድሬ በርታና በማይከል አርቴታ የታመነበት የግራ መስመር ተጫዋች ነው። የማይሳካ ከሆነ ግን ወደ ኤዜ ዝውውር፣ ወደ ሊ ካንግ ዝውውር የሚመለሱ ይሆናል ተብሎ የሚጠበቅ ነው የሚሆነው። የማሊክ ፎፋና ጉዳይ እንግዲህ የ20 ዓመቱ መስመር ተጫዋች አሁንም አርሰናሎች ተስፋ ያደርጋሉ። ይህንን ተጫዋች ለማምጣት አንዱ እንደ አማራጭ የተያዘ ነው። አርሰናል እስከ 40 ሚሊዮን ዩሮ ለዚህ ተጫዋች ወይም ወደ 33 ሚሊዮን ፓውንድ ለመክፈል ፍላጎት አላቸው። ነገር ግን የሊዮን አስቸጋሪ አድርጎታል። ዝውውሩን በሚቀጥሉት ቀናቶች በመጨረሻዎቹ ሂደቶች ከሚመኩራቸው ተጫዋቾች ውስጥ አንዱ ይሆናል ተብሎ ይጠበቃል። አዴሞላ ሉክማንን በሚመለከት ከአርሰናል ይልቅ አሁንም ኢንተር ሚላን አንድ ሳምንት ሰጥቶታል። በሚቀጥሉት አንድ ሳምንት ውስጥ ውሳኔውን የሚያሳልፍ ይሆናል ተብሎ ይጠበቃል። ስለዚህ አርሰናል ከዚህ ዝውውር አልራቀም። ነገር ግን የተጫዋቹ ውሳኔ ይጠበቃል። ተጫዋቹ መጀመሪያ ተቀዳሚ ዓላማው ከኢንተር ሚላን ጋር ነውና ወደ ኢንተር ሚላን የሚያቀና ሆኖ ይጠበቃል። ሌላኛው ጥያቄ የሚሆነው የፌነርባቼና የአሌክሳንደር ዚንቼንኮ ጉዳይ ነው። አርሰናሎች ከዚህ ተጫዋች 15 ሚሊዮን ዩሮ ቢፈልጉም ተጫዋቹ መልቀቅ መፈለጉን ተከትለው ወደ ፌነርባቼ ያለበለዚያ ወደ ፖርቶ ከሁለቱም ቡድኖች ጋር ድርድርን አድርጓል። የመጨረሻ ውሳኔውን የሚወስን ይሆናል። ሚኬል አርቴታ አንድሬ በርታ በግልጽ ነግረውታል። ከስብስቡ እንዲለይና እንዲሁም አርሰናልን መልቀቅ ስለፈለገ እንዲለቅ ያስባሉ። ነገር ግን ሁኔታዎቹ የሚወሰኑት ነው የሚሆነው። አንደኛ ተጫዋቹ በአርሰናል ደሞዙን መጨረስ እና በአርሰናል ይህንን ዓመት መቆየት ይፈልጋል። በደሞዙ ከፍተኛነት የተነሳ በተለይ ፌነርባቼ ተመራጭ ነው የሚሆነው። የተሻለ ክፍያን መክፈል ይችላሉ። ነገር ግን አሁንም ቢሆን አርሰናሎች አሳሳቢ ያደረገባቸው ይህንን ተጫዋች የሚለቁት ከሆነ 7 ሚሊዮን ዩሮ almost ከደሞዙ የሚያገኙ ይሆናል። የእሱ ተጫዋቹ ባለመኖሩ ማለት ነው። ወደ 15 ሚሊዮን ዩሮ ደግሞ ከዝውውሩ የሚያገኙ ይሆናል ተብሎ ይጠበቃል። 22 ሚሊዮን ዩሮ የሚያገኙ ከሆነ አርሰናል ይህንን ተጫዋች ለመልቀቅ ሙሉ በሙሉ ደስተኛ ነው የሚሆነው። ሌላኛው ሪስ ኔልሰንን የሚመለከት ነው። ኔልሰን አሁንም አርሰናሎች የዚህ ተጫዋች የደሞዝ ሁኔታ አሳሳቢ አድርጎባቸዋል። ሌሎች ቡድኖች በቋሚነት ዝውውር እንዳይወስዱት ፉልሃም፣ ሮማ እንዲሁም ሌሎች ቡድኖች ይፈልጉታል። በዝውውሩ መጨረሻዎች ቀናቶች ወቅት አንዱ የሚጠበቅ ነው የሚሆነው። ሌላኛው የሳምቢ ሎኮንጎ ጉዳይ ነው። አሁንም የዚህ ተጫዋች ፈላጊ ክሪስታል ፓላስ፣ ሉተን ታውን፣ ሲቪያ እንደሆኑ ይታወቃል። አልበርት ሳምቢ ሎኮንጎ 23 ዓመቱ ላይ ይገኛል። የመጨረሻ ዓመት የኮንትራቱ ላይ እንደሚገኝ ይታወቃል። ወደ አርሰናል ስልጠናን training ኦችን አድርጓል። ነገር ግን የስብስብ አካል ሆኖ አልታየም። አርሰናል ፋቢዮ ቪዬራን የስብስቡ አካል አድርጎ አርሰናሎች አዲስ የውድድር ዓመት ሲተዋወቅ የስብስቡ አካል አድርገው ታይተዋል። ይህንን ተጫዋች አካል ማድረጋቸው እንግዲህ የሚጠበቅ ነው የሚሆነው። አንዱ አርሰናል ኤዜን ከመምጣቱ በፊት ፋቢዮ ቪዬራን መልቀቅን የሚያስበው፣ ተጫዋቾችን መልቀቅ የሚያስበው አንድም ለዛ ነው። የ24 ዓመቱ የመሀል መስመር ተጫዋች ይህ ፖርቹጋላዊ ተጫዋች እንግዲህ የአጥቂ አማካኝ ሆኖ አምና በፖርቶ አራት ጎሎችን አራት assist ኦችን ማድረጉ የሚታወቅ ነው። ስለዚህ አርሰናሎች አሁንም ይህ ተጫዋች የስብስቡ አካል አድርገው ትክክለኛ ዋጋ ካልመጣላቸው ከስብስቡ እንደማይለቁት የሚጠበቅ ነው የሚሆነው። ታዳጊው ግብ ጠባቂ ካርል ጃኮብሴን፣ ይህ የኢስቶኒያ ግብ ጠባቂ፣ ይህ ተጫዋችም የስብስቡ አካል ሆኖ ፎቶዎችን ሲነሳ ታይቷል። ስለዚህ የአርሰናል ሶስተኛ ግብ ጠባቂ አድርገው የማቆየት ፍላጎት አላቸው። ትክክለኛ ዋጋ ከቀረበ ደግሞ ስብስቡን እንዲለቅ የመልቀቂያ እድልን የሚሰጡት ይሆናል ተብሎ ይጠበቃል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። የዕለቱን የዝውውር መረጃዎች እንደዚሁ አቀረብኩላችሁ። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።